አንድሮሜዳ። የጥንት ኢትዮጵያውያን የህዋ ስልጣኔ ከዘመናዊው ሳይንስ አንጻር። አንድሮሜዳ። ጸሐፊያን ዶክተር ሮዳስ ታደሰ እና ዶክተር ጌትነት ፈለቀ። አንድሮሜዳ። በእንዶድ ኦንላይን ሚዲያ ተዘጋጅቶ የቀረበ የመጽሐፍ ቅኝት። አንድሮሜዳ። በዚህ መጽሐፍ ውስጥ ጥንታውያን ኢትዮጵያውያን ፕላኔቶችን በራሳችን ቋንቋ መሰየም መቻላቸውና እንዲሁም ደግሞ ፕላኔቶቹ ያላቸውን መጠንና ስፋትም በቁጥር ልኬት ለማመልከት እንደሞከሩ ተገልጿል። በወቅቱ የነበሩት ኢትዮጵያውያን የፕላኔቶቹን መጠን የገለጹበት ልኬት አሁን ካለው ዘመናዊ ሳይንስ ከደረሰበት የልኬት መጠን ጋር ልዩነት እንዳለው በመጽሐፉ ላይ ተመልክቷል። ጸሐፊያኑ እንደሚሉት ይህ ልዩነት የመጣው በወቅቱ የነበሩት ኢትዮጵያውያን የተጠቀሙበት የልኬት ዘዴ ወይም መንገድና ዘመናዊ ሳይንስ የተጠቀመው ዘዴ ልዩነት ስላለው እንጂ ይሄኛው ትክክል ነው ያኛው ትክክል አይደለም ብሎ መፈረጅ እንደማይቻል ጸሐፊያኑ በመጽሐፋቸው ላይ ይገልጻሉ። ከዚህ ጋር ተያይዞ ደግሞ በእነዚህ ጥንታውያን መዛግብት ላይ ተመዝግቦ የምናገኘው ለምሳሌ ሜርኩሪ የተባለችውን ፕላኔት በሀገርኛው ቋንቋ አጠራር አጣርድ ብለው ነው የሰየሟት። እንግዲህ በሀገርኛ ቋንቋ ከመሰየም ባሻገር በወቅቱ የነበሩ ስልጣኔዎች፣ ሌሎች ስልጣኔዎች ወይም ደግሞ ከኢትዮጵያ ውጭ ያሉ ሌሎች ሕዝቦች ሜርኩሪን የሚጠሩበትን አጠራርም ራሱ ተጠቅመው ገልጸውታል። ስለዚህ ይሄ የሚያሳየው ምንድን ነው? እነዚህ ጥንታውያን ኢትዮጵያውያን ስለ ስነ ከዋክብት የነበራቸው ግንዛቤ በሀገርኛው እውቀት ላይ ብቻ የተመሰረተ ሳይሆን ከሌሎች ስልጣኔዎችም ያገኟቸው መረጃዎችና ግንዛቤዎች እንደነበሯቸው የሚጠቁም መሆኑን መረዳት እንችላለን። በእርግጥ ይህንን እውነታ ጸሐፊያኑም በመጽሐፉ መግቢያ ላይ እንዳመለከቱት የኖህ ልጅ የነበረው ካም የዘር ግንድ የሆነው ናምሩድ፣ እንደገና የሱ ልጅ የሆነው የጌራ ልጅ ኢቲኤል የተባለው ወደ ኢትዮጵያ እንደመጣና ወደ ኢትዮጵያ ሲመጣ ደግሞ ሄኖክ የተባለው የኖህ ሰባተኛ ትውልድ በስነ ፈለክ ላይ የገለጻቸውን እውቀቶችና ሚስጥሮች በጠልሰም ወይም በሰሌዳዎች ላይ ተመዝግቦ የነበሩትን እውቀቶች ጭኖ ወደ ኢትዮጵያ እንደመጣ በመጽሐፉ ላይ ተገልጿል። እንግዲህ ኢቲኤል ኢትዮጵያ ከመጣ በኋላ እንቆጳ የተባለችውን ኢትዮጵያዊት አግብቶ በወቅቱ በአካባቢው ይታወቅ የነበረ ዮፕ የሚባል የወርቅ አይነት አለ። ያንን የወርቅ አይነት መነሻ በማድረግ ኢትዮጵ የሚል የንግስና ስያሜ ለራሱ ሰጥቶ በኢትዮጵያ እንደነገሰ በመግቢያው ላይ ተጠቅሷል። እንግዲህ ይህና ሌሎች ተያያዥ መረጃዎች የሚያመለክቱት ምንድን ነው? ይህ በኢትዮጵያ ውስጥ የነበረው በወቅቱ የነበረው የስነ ከዋክብት እውቀት ሙሉ ለሙሉ ሀገርኛና በሀገርኛ እውቀት ላይ የተመሰረተ ብቻ ሳይሆን ከሌሎች ስልጣኔዎችም የተገኙ እውቀቶችን እንደ ግብአት በመጠቀም እና ያንን በማዳበር እያደገ የመጣ መሆኑን መረዳት ይቻላል። በዚያን ወቅት በጥንት ኢትዮጵያውያን ዘንድ እየጎለበተ ለመጣው የስነ ከዋክብት እውቀት በዋነኝነት ተጠቃሽ የሆኑት ሚሸል እና ቀራሚድ የተባሉት ኢትዮጵያውያን እንዲሁም ደግሞ የቀራሚድ ልጅ የሆነው ደሸት ተብሎ የሚታወቀው እንደሆነ በመጽሐፉ ላይ ተመልክቷል። በተለይ ደሸት በጣና ሐይቅ አካባቢ የስነ ከዋክብት ምርምርን ያካሄድ እንደነበርና በተለይም ደግሞ በጣና ሐይቅ ውሃ ላይ የሚኖረውን የከዋክብት ነጸብራቅን በማየት የበለጠ በስነ ከዋክብት ላይ ያለውን ሀገራዊ እውቀት የበለጠ እንዳዳበረው ተገልጿል። እንግዲህ እነዚህ ጥንታውያን መዛግብት እንደሚጠቁሙት ኢትዮጵያውያኑ በወቅቱ የነበሩት ኢትዮጵያውያን ፕላኔቶችን ወይም ደግሞ በወቅቱ የነበሩትን ህብረ ከዋክብት ከመሰየም ባሻገር መጠናቸውንም እንደዚሁ በቁጥር ለመግለጽ እንደሞከሩ ተገልጿል። ለምሳሌ ሜርኩሪ ወይም አጣርድ፣ በሀገርኛው አጠራር አጣርድ ተብላ የምትታወቀውን ፕላኔት መጠኗን ሲገልጹ 100,723 ሜዳ እንደሆነ ተመልክቷል። ይህ እንግዲህ ምን አይነት መስፈርት እንደሆነ አሁን ባለን ሳይንሳዊ ግንዛቤ መረዳት የምንችለው ነገር አይደለም። ወይም ደግሞ አሁን ካለው የሳይንሳዊ ልኬት አንጻር እንዴት ይገለጻል የሚለውን ነገር በመጽሐፉ ላይ አልተብራራም። ያንንም ደግሞ መረዳት የምንችልበት ሁኔታ ላይኖር ይችላል። ምናልባት እነዚህን ቁጥሮች መረዳት የምንችለው የሜርኩሪን መጠን ሲገለጽ ከመሬት መጠን አንጻር ያላትን መጠን ለመግለጽ የተሞከረበት መንገድ አለ። ይሄም ደግሞ ምንድን ነው? ሜርኩሪ ወይም አጣርድ 21,952 ክፍል ከምድር ያነሰች እንደሆነች በጥንታዊው መዛግብት ላይ ተመልክቷል። ይህም እንግዲህ እነዚህ ጥንታውያን ኢትዮጵያውያን ሜርኩሪ በመጠን ከምድር እንደምታንስ መገንዘባቸውን ያሳያል። ያም ደግሞ በዘመናዊው ሳይንስም እንደምንረዳው ያንን ነው። ዘመናዊው ሳይንስ እንደሚያመለክተው የሜርኩሪ መጠን ከመሬት በአንድ ሀያኛ ያነሰ፣ የመሬትን አንድ ሀያኛ የምታክል መሆኑን በዘመናዊው ልኬት መሰረት የምንረዳው ሁኔታ ነው። ሜርኩሪን ብቻ ሳይሆን ሌሎችን ፕላኔቶች፣ ለምሳሌ ቬኑስ የተባለችው ፕላኔትም፣ ቬኑስ በሀገርኛው አጠራር ዝሁራ ተብላ ነው የተሰየመችው።
ዝሁራ እንግዲህ የሚለው ቃል በግዕዝ ስያሜው ትርጓሜው ብሩህ ሆነ የሚል እንደሆነ ተጠቁሟል። ይህም እንግዲህ የቬኑስ በሰማይ ላይ ካሉት ከዋክብት የበለጠ ብሩህ ሆና የምትታይ መሆኗን መሰረት በማድረግ የተሰጠ ስያሜ እንደሆነ ተብራርቷል። ይህም እንግዲህ አሁን ባለን ዘመናዊ ግንዛቤ መሰረት የቬኑስ ከባቢ አየር sulfuric acid፣ sulfur dioxide እና የውሃ ትነት የተሸፈነ በመሆኑ ወደ ቬኑስ የሚሄደው ብርሃን 70% የሚሆነው ተንጸባርቆ እንደሚመለስ በሳይንስ የተገለጸ ነገር ነው። ለዚህም ነው እንግዲህ ሳይንስ ብሩህ ሆነች የሚለው። ይህም እንግዲህ ጥንታውያን መዛግብት ላይ እንዳመለከቱት ስያሜው ይህንን የቬኑስን ወይም በአገርኛው አጠራር ዝሁራ ተብላ የተጠራችውን ፕላኔት ብሩህነት ወይም ባህሪ የሚያመለክት መሆኑን እንረዳለን። እንግዲህ ከልኬት አንጻር እነዚህ ጥንታውያን መዛግብት ላይ የተገለጸ ነገር አለ። የቬኑስ ልኬት 237,917 ሜዳ እንደሆነ በእነዚህ ጥንታውያን መዛግብት ላይ ተመልክቷል። ይህ ምን ማለት ነው የሚለውን ምናልባት ለመረዳት ከሜርኩሪ አንጻር ያላትን መጠን ስንረዳ ያ ማለት ከእጥፍ በላይ እንደሆነ ነው። ምክንያቱም ቀደም ሲል እንደተገለጸው ሜርኩሪ ወደ 100,723 ሜዳ ነው ይላል ልኬቱ። የቬኑስ ደግሞ 237,914 ሜዳ ማለት እንግዲህ ስሌቱን ስንሰራው ከእጥፍ በላይ ይሆናል ማለት ነው። ይህ እንግዲህ ከምድርም አንጻር ያላትን አንጻራዊ መጠንም ለመግለጽ ተሞክሯል በእነዚህ ጥንታውያን መዛግብት ላይ። በዛ መሰረት እንግዲህ ቬኑስ ወይም ዝሁራ ከምድር 34 ጊዜ የሚያንስ እንደሆነ ተመልክቷል። ይሄ በዘመናዊው ሳይንስ ልኬት መሰረት እንግዲህ ቬኑስ የመሬትን 8/10 መጠን ያላት እንደሆነ ተመልክቷል። እንግዲህ እነዚህን ነገሮች በማስተሳሰር የምንረዳው ነገር ምንድን ነው? በወቅቱ የነበሩ ጥንታውያን ኢትዮጵያውያን የነበራቸው ስለ መጠን የነበራቸው ስለ ፕላኔቶች መጠን የገለጹት መንገድ ከሳይንሳዊው ልኬት የተለየ ቢሆንም እንኳን በትክክል ግን መጠናቸውን የተረዱ መሆኑን ያሳያል። ያም ማለት ሜርኩሪ ከመሬት ያነሰች መሆኗን፣ ሜርኩሪ ከመሬት ብቻ ሳይሆን ከቬኑስም ያነሰች ትንሿ መሆኗን፣ ቬኑስ ደግሞ ከመሬት የምታንስ ከሜርኩሪ ደግሞ ላቅ ያለ መጠን ያላት እንደሆነ መረዳታቸውን እነዚህ ልኬቶች ያሳያሉ። ያም ደግሞ በሳይንሳዊው መስፈርት መሰረት የተረጋገጠ ሀቅ ነው። አንድሮሜዳ። የጥንት ኢትዮጵያውያን የህዋ ስልጣኔ ከዘመናዊው ሳይንስ አንጻር። አንድሮሜዳ። ጸሐፊያን ዶክተር ሮዳስ ታደሰ እና ዶክተር ጌትነት ፈለቀ።
አንድሮሜዳ። በእንዶድ ኦንላይን ሚዲያ ተዘጋጅቶ የቀረበ የመጽሐፍ ቅኝት። አንድሮሜዳ።